Okay፣ የተከበራችሁ ወንድም እህቶች፣ እንደዚሁም ደግሞ ይህን ትምህርት የተከታተላችሁ በአብዱ PC and Information Technology እየተላለፈ ያለውን ለጀማሪዎች በሚል session የጀመርነውን ትምህርት እየተከታተልን ያለን በሰሜን፣ ደቡብ፣ ምዕራብ፣ ምስራቅ ያላችሁ ኢትዮጵያውያን ወንድም እህቶች እንደዚሁም ወገኖቼ በያላችሁበት የአላህን ሰላም እመኛለሁኝ። ኢንሻአላህ ሀገራችን ካለችበት ሙሉ ተስፋችን አግኝተን ሰላሙን የሚሰፍንበት ቅርብ ሆኖ ህዝባችን ከምንለው በላይ በሰላም ወጥቶ የሚገባበት ጊዜ ቅርብ እንዲሆን አላህን ለምኛለሁ። ከዛ መቀጠል ዛሬ የምናየው ትምህርት ስለምንድን ነው? ስለ Google Contacts፣ Google Contact ኦቻችንን ልናጣ አይገባም የሚል ነገር ነው። Which is ያው በተማርነው መሰረት ጉግል ላይ እንዴት አድርገን Google Contact ላይ address ኦቻችንን መመዝገብ እንደምንችል ለማየት እንሞክራለን። Okay፣ እንግዲህ የምንገባው የመጀመሪያ ስራችን አሁን ላይ የምናየው በሁለት መንገድ ነው። አንደኛ Google Contact ላይ አንድ account register እናደርጋለን። ከዛ በኋላ አንድ account ደግሞ ከስልካችን ላይ ሆነን እንመዘግብና ከዛ በኋላ ሁለቱንም contact ኦች ስልካችን ላይ እና web based ላይ ወይም ደግሞ Google Contact ላይ በኮምፒውተር ማየት እንችላለን ማለት ነው። Okay፣ የመጀመሪያ ስራችን ያው እስከዛሬ ስናደርግ እንደነበረው ምንም ስራ ከመስራታችን በፊት ሁልጊዜ እንደምንለው መጀመሪያ account ኡ እርግጠኛ መሆን መቻል አለብን። እኔ የምጠቀምበት account ለምሳሌ እዚህ ጋር ብዙ account ኦች አሉ እንደምታዩት። ስለዚህ ምን አደርጋለሁ? እኔ የምጠቀምበት አካውንትን አብዱ PC 2022 የሚለውን ይሄን እመርጣለሁ ማለት ነው። ግልጽ ነው። ምክንያቱም እዚህ ጋር በጣም እርግጠኛ መሆን መቻል አለብን። በነገራችን ላይ ይሄ ከአንድ በላይ account ስልካችን ላይ ወይም ደግሞ ላፕቶፓችን ላይ የተከፈተ ካለ ነው። አንድ account ብቻ ከሆነ ግን ያው ምንም እንትን የሚያስብለን ነገር የለም። ቀጥለን ቀጥታ ስራውን መስራት እንችላለን። So እርግጠኛ ከሆንን በኋላ account ኣችን የተከፈተው ይህ ነው። ስለዚህ እዚች ጋር እመጣለሁኝ። እዚች ጋር እመጣና contact የምትላለች ይችን እመርጣለሁ። Contacts። Okay፣ ይህን ሳየው የመጀመሪያ ኢንተር የሚመጣልን ይህ ነው። ይህ ማለት ምንድን ነው? ይሄ email address ምንም አይነት contact register የተደረገ contact የለውም። Why? It's fresh። የኛ account ከሆነ maybe ሊኖረው ይችላል። ለምሳሌ የኔ ራሱ personal የምጠቀምበትን ብከፍተው ብዙ contact ኦች አሉት፣ ግልጽ ነው። ስለዚህ እኛ የምንመጣው አሁን እዚህ contact፣ create contact፣ እዚህ ጋር እንደምናየው ሁለት ኦፕሽኖች አሉ፣ create contact እና import contact። Import contact ከሌላ ቦታ import contact ኦቻችንን import የምናደርግበት፣ ለምሳሌ ብዙ ሊሆን ይችላል። ግልጽ ነው። እነሱን በአንድ ጊዜ ይሄ advance feature ነው። Maybe በሌላ session ሌላም record የተደረገ ቪዲዮ አለ፣ እሱ ግን ማየት ይችላል። ነገር ግን አሁን የምናየው ነገር በ normally አንድ contact ን አዲስ ዝም ብለን register ማድረግ እሱን ነው የምናየው። እንዳልኳችሁ import contact፣ manage contact እዚህ ጋር ብዙ አሉ። Import፣ export ምናምን ነገሮች አሉ። እነሱን feature ኦች አንድ ከዚህ በኋላ ቪዲዮ የምንሰራ ይኖራል። ከእንደገና ደግሞ advance level ላይ ደግሞ በ vCard የሚል option አለ። እሱንም ሌላ አንድ የተሰራ ቪዲዮ አለ የሚለቀቅ በቅርብ፣ እሱን ታዩታላችሁ ማለት ነው። Okay፣ እኒያው አሁን ላይ አንድ create contact እንበለን ማለት ነው። Create contact ለምሳሌ መሐመድ ራህመቶን እንመዝግበው። መሐመድ ራህመቶ፣ መሐመድ ራህመቶ። Okay፣ መሐመድ last name፣ okay፣ company job title ካለን፣ ኢሜይል ከተሰጠን፣ አድራሻውን፣ okay፣ South Africa፣ okay፣ South Africa፣ then ቁጥሩን እንመዘግባለን። ያው ለእንትን ስለሆነ ዝም ብዬ ቁጥር ነው የምመዘግበው እንደዚህ። Okay፣ notes ምንድን ነው? ለምሳሌ ማስታወሻ የምጽፈው አለ። ስለዚህ okay እጽፋለሁኝ። መሐመድ ራህመቶ ምን ልበለው? Student እንድለኝ፣ ይሄ የኔ ነው ተማሪ። Okay፣ contact profile picture ካለን profile picture እዚህ ጋር እንመጣና የፈለግነውን add ማድረግ እንችላለን። Then save። ከዛ በኋላ ጨረስኩኝ፣ save ማድረግ ማለት ነው። Okay፣ አንዱ ስራ ሰራ። ለምሳሌ እዚህ ጋር contact በምንመጣበት ሰዓት መሐመድ ራህመቶ student፣ መሐመድ ራህመቶ student ብያለሁኝ። ከዛ በኋላ ምንድን ነው የማደርገው? በቃ online Google account ኤ ላይ እዚህ ጋር መዝግቤያለሁ ማለት ነው። Okay፣ ሌላ አንድ እንጨምር እንድናየው effect ኡን። Okay፣ ሁለተኛ ተማሪ create contact test እንበለው።
Contact አህመድ test ለመሞከሪያ ለማለት ነው። Okay, test 1 2 3, test 1 2 3። Okay, እሺ ይሁን፣ ችግር የለም። 05 እንደዚህ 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 054 00 00 00። Okay, እንደዚህ ይሁን። Test ነው ምንም። ተማሪ student። Okay, contact ካለኝ okay contact አንድ ዝም ብዬ ላድርግለት። ለምሳሌ let me use this one፣ የራሳችን እንትን ነው የሚኖረው፣ እሱ ችግር የለም። Okay, እችን እንጠቀምበት። Done, save። አሁን contact ጋር ስንመጣ ስንት አለኝ? ሁለት contact ኦች አሉኝ ማለት ነው። ስልካቸው ይሁንና ኢሜይላቸው ምናምን ካስገባሁኝ ሁሉንም በዝርዝር አገኘዋለሁ ማለት ነው። ግልጽ ነው። ቀጣይ ስራችን የሚሆነው ምንድን ነው? ስልካችን ጋር ገብተን ቀጣዩን ስራ ቀሪውን ስራ መስራት መቻል አለብን ማለት ነው። ግልጽ ነው። ስለዚህ make sure አሁንም ስልካችን ላይም ገብተን ስንሰራ ይሄኛው email address መሆኑን እርግጠኛ መሆን መቻል አለብን። Okay. አሁን የምናየው ነገር ምንድን ነው? ከዚህ በፊት ኮምፒውተራችን ላይ ላፕቶፕ ላይ አንድ contact ሁለት contact ኦችን እንደ sample register አድርገናል። አሁን ደግሞ የምናደርገው ነገር ምንድን ነው? ከስልካችን ላይ ገብተን አንደኛ synchronization የሚለውን on እናደርጋለን። Synchronize የሚለውን on እናደርጋለን። ሁለተኛ አንድ contact register እናደርግና ከስልካችን ላይ ማለት ነው። ከዛ በኋላ በ browser ውስጥ Google Contact ውስጥ ገብተን እዛም እናያለን ማለት ነው። طيب okay, so okay, አንድ contact register ላድርግ which is ዘይባ +202 600, then add to contact። Add ያው እዚህ ጋር አዲስ ስለሆነ create new የሚለውን እመርጣለሁኝ። Okay, ልክ ይሄ ሲመጣልኝ እናንተ ጋር ይመጣላችኋል ብዬ ተስፋ አደርጋለሁ። ድንገት የተለያየ interface ሊሆን ይችላል፣ አላውቅም። ለማንኛውም ስልካችን ከዚህ ጋራ email address ኡን እንመርጣለን። እኛ save ማድረግ የምንፈልገውን ይሄኛውን ኢሜይል ማለት ነው። ለምን ይሄኛው ኢሜይል ነው ቅድምም ኮምፒውተር ላይ የሰራንበት ማለት ነው። ግልጽ ነው። ከዛ ዘይባ okay, student working for ተማሪ student። Okay, good። ሌላ የምንጨምራቸው ምናምኖች ካሉ መጨመር እንችላለን። Profile picture ም ከፈለግን profile picture ማስገባት እንችላለን። For time being በቃ ባለበት የምንበለው save ዘይባ ግልጽ ነው። Okay, ከዚህ በኋላ ቀጣይ step የሚጠበቅበት ነገር ምንድን ነው? Setting ጋር እንገባና setting ጋር ገብተን synchronization ኑን on ማድረግ መቻል አለብን። Synchronize ማድረግ መቻል አለበት። Which is Google Contact ላይ በኮምፒውተራችን ላይ የጻፍነውንና የመዘገብነውንና ስልካችን ላይ ያለውን መናበብ መቻል አለባቸው። እዛ ጋር ያለ እዚህ ጋር እንዲኖር፣ እዚህ ያለ እዛ እንዲሄድ ማለት ነው። Which is እችትና accounts and backup የሚለው ጋር እንገባለን። ከዛ በኋላ accounts የሚለውን እንመርጣለን። After that እኔ የተጠቀምኩበት email address እከፍታለሁ። By the way ይሄ automatically synchronize ካለው ራሱ ይሰራኛ ግድ እንትን ማድረግ አይጠበቅብንም። ግን for በጣም ቶሎ ለማግኘት ገብተን ምን ማድረግ መቻል አለብን? Account ኡን እንደዚህ አድርገን synchronize እንዲያደርግ እናደርገዋለን። Contacts ይኸው ከዛ last synchronize January 6 2022 at 5, I mean 2:55 59 PM። Okay, خلاص synchronize አደረገ ማለት ነው። ስለዚህ እዛ ያለውን ወደዚህ ያመጣልናል፣ እዚህ ጋር ያለውን ወደዚያ ያስያል። ስለዚህ እዚህ ጋር እንመጣና contact ኣችን ላይ እንገባና ምን እናደርጋለን? መጀመሪያ ኮምፒውተራችን ላይ የመዘገብነው መሐመድ ረህመቶ፣ መሐመድ ረህመቶ፣ መሐመድ ረህመቶ student፣ ይኸው መሐመድ ረህመቶ student 271 plus አገኘ ነው ማለት ነው። አንድ ሁለተኛ ደግሞ ምን አለን ሌላ? አህመድ test፣ አህመድ test 123 054 000። Even profile ኡን picture ኡን ካስታወሳችሁ እንደዚህ ነበር ያደረግነው። ግልጽ ነው። በጣም ጥሩ። አሁን እነዚህ ከስልክ ከዛ የመዘገብናቸው ነበሩ ኮምፒውተር ላይ።
አሁን ስልካችን ላይ ማግኘት ይችላል ማለት ነው። ሌላው ዘይባን እዚሁ ስልካችን ላይ መዝግበን ነበር። ዘይባ here it is፣ ግልጽ ነው። So okay፣ እኔ በስልክ ብቻ ነው የምጠቀመው እና እርግጠኛ መሆን ፈለኩኝ። ምን ላድርግ? ኮምፒውተር ላይ አይደለም መዘግበው፣ ስልክ ላይ ግን ማየት ፈለኩኝ። ስለዚህ ምን እንደምናደርገው ስልክ ላይ ከሆነ የምናደርጋለን፣ እችን Chrome ን ወይም ደግሞ browser እንከፍታለን። ለምን? Web base ለማየት ማለት ነው። So Google እንገባለን እዚህ ጋር። ከዛ በኋላ ልክ እስከ ዛሬ እንደምናደርገው መጀመሪያ ኢሜይላችንን እንመርጣለን። ይሄኛው ኢሜይል አይደለም፣ እኛ የምንጠቀምበትን ኢሜይል፣ የራሳችን ኢሜይል እንመርጣለን። Okay, let's confirm. Good፣ ራሱ ነው። ከዛ በኋላ ምን እንደማደርገው እዚች ጋር መጣና ምን አደርጋለሁ? Contact የሚለውን እመርጣለሁ። Contact ይሄን ማለት ነው። ይችኛዋን፣ ግልጽ ነው። ይችን እመርጣለሁ። ይህን ስመርጠው ስንት contact ማሳየት መቻል አለበት? ሶስት contact ኦችን ማሳየት መቻል አለበት ማለት ነው። በጣም አሪፍ። Here it is፣ አህመድ test 123፣ መሐመድ ራህመቶ student እና እነዚህ ሁለቱ ካስታወሳችሁ ከኮምፒውተር ላይ ሆነን የመዘገብናቸው ናቸው። ይቺ ዘይባ ደግሞ ከስልካችን ላይ የመዘገብናቸው። ስለዚህ ሶስቶችም ምን ሆነዋል ማለት ነው? ሶስቶችም Google contact ኣችን ላይ በትክክል ተቀምጠዋል ማለት ነው። ስለዚህ this is how we can manage our contacts easily። ከዚህ በኋላ እነዚህ contact ኦች ስልኩ ተቀየረም አልተቀየረም፣ ስልኩ format ሆነም አልሆነም ምንድናቸው? Google account ኣችን እስከሰራ ድረስ ማንኛውም device ላይ፣ ስልክ ላይ፣ ኮምፒውተር ላይ ገብተን contact የሚለው ጋር በምንገባ ሰዓት እነዚህን contact ኦችን ምን ማድረግ እንችላለን? በቀላሉ ማግኘት እንችላለን። ግልጽ ነው። ስለዚህ እንደዚህ በማድረግ contact ኦቻችንን manage ማድረግ መቻል አለብን። ግን እንዳልኳችሁ ምንጊዜ መርሳት የሌለብን ነገር ምንድነው? የምንገባበት email address አንድ ከሆነ ችግር የለም። ምሳሌ ግን ሁለት ሶስት ስልካችን ላይ ከፍተን ከሆነ ያ ግራ እንዳያጋባን፣ አንዱ ጋር ሰርተን እዚህ ጋር አልመጣልኝም፣ ጽፌዋለሁ የለም የሚባል ነገር እንዳይኖር በተለይ ኮምፒውተር ላይ ጥንቃቄ ማድረግ መቻል አለብን ነው። So እንዳልኳችሁ ይሄ መጀመሪያ ለጀማሪዎች ተብሎ የተዘጋጀ ትምህርት ነው። Basic የሆኑ contact ኦችን ነው። ብዙ contact ኦችን import ማድረግ፣ ኤክስፖርት ማድረግ፣ ወደ vCard መቀየር ሌላ session ይችላል። በሌላ session እንገናኛለን ብዬ ተስፋ አድርጋለሁ። ስላዳመጣችሁ አመሰግናለሁ። ትምህርቱ ጠቅሞናል፣ ቆንጆ ነው ትምህርት ነው ካላችሁ ከተጠቀማችሁበት please share አድርጉት ለሌሎችም። ካልተጠቀማችሁበት just thank you for your watching.